ኢየሱስ ማን ነው? ሮሜ 8:19 ላይ ያለውን ቃል እናነባለን። ረጋ ብለን ትንሽ የእግዚአብሔርን ሐሳብ ካየን በኋላ አስረግጠን የእግዚአብሔርን ቃል ከራሳችን ጋር አዋህደን እስቲ አሜን በሉ። አሜን እንሄዳለን። እማወራው ባጭሩ ስለ አንድ ነገር ብቻ ነው። አሁን ክፍሉን ሳነብ ታውቃላችሁ። ሮሜ 8:19 ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠብቃል። ፍጥረት ለከንቱነት ተገዝቷል። ፍጥረት ራሱ ከጥፋት ባርነት አምልጦ ወደ እግዚአብሔር ልጆች መገለጥ እንዲደርስ ይላል። እስቲ ሙሉ ሐሳቡን ገብሩ አንብብልን።
የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየጠባበቅን ራሳችንን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ
ይበቃል። ከላይ ያለውን ብቻ ድገመው።
የፍጥረት ናፍቆት
የእግዚአብሔር ልጆች መገለጥ ይጠባበቃል። ከዛስ?
ፍጥረት ለከንቱነት
ፍጥረት ራሱ ለከንቱነት ተገዝቷልና። ከዛ ቀጥሎስ?
በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም።
በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ይበቃል። ጌታ ይባርክ። ኢየሱስ ጌታ ነው። አሁን ፍጥረት ምን እስቲ እየናፈቀ ነው በል እስቲ። ፍጥረት ምን ይላል? ይናፍቃል። አሁን የፍጥረት ናፍቆት አለ። ይሄ የምናየው እንግዲህ ግዑዝ የሆነው ዓለም ፍጥረት ይባላል። የሚታየው ዓለም በሙሉ ፍጥረት ነው። እንደገና ደግሞ የሚታየው ዓለም ብቻ አይደለም። እንደገና የማይታይ ዓለምም እግዚአብሔር ምን ብሏል? ፈጥሯል። የሚታዩትና የማይታዩት ብሎ ሐዋርያው ጳውሎስ ይናገራል። የሚታዩትና የማይታዩት፣ የማይታዩት ለምሳሌ የመናፍስቱ ዓለም ወይም ደግሞ የሰማይ ክልል፣ የሰማይ ዓለም የሚባለው እሱ ደግሞ ምንድን ነው? የማይታየው ዓለም፣ መንፈሳዊው ዓለም ማለት በዚህ በውጫዊ ዓይናችን ልናየው የማንችለው፣ በእጆቻችን ልንዳስሳቸው የማንችል፣ ነገር ግን ያሉ ዓለማቶች አሉ። በመንፈሳዊው ዓለም ላይ እግዚአብሔር የፈጠራቸው፣ መንፈሳዊ ዓለምን እግዚአብሔር ፈጥሯል። እንደገና ፍጥረታዊ ዓለምን እግዚአብሔር ፈጥሯል። በእኛ ውስጥ መንፈስ አለ፣ መንፈሳችን አይታይም። በእኛ ውስጥ ነፍስ አለ፣ ነፍሳችን አይታይም። በእኛ ውስጥ ደግሞ የስጋ አካል አለ። የስጋ አካላችን ደግሞ ምን ይላል? ይታያል፣ ይዳሰሳል፣ ይነካል፣ ይጨበጣል። ክብር ለኢየሱስ ይሁን። እና የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷልና ብሎ ይናገራል። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። እና ፍጥረት ይናፍቃል፣ ናፍቆት አለው። የሚናፍቀው ግን በዱባይ ያለውን የሚያብረቀርቀውን ሕንፃ አይደለም። ፍጥረት እየናፈቀ ነው፣ ግን በጃፓን ያለውን ቶኪዮ ከተማን አይደለም። ፍጥረት እየናፈቀ ነው፣ ኒውዮርክ ሲቲን አይደለም። ፍጥረት እየናፈቀ ነው፣ garden ኦችን ግን አይደለም። አሁን የሰው ልቦችን የሚያማልሉ አስደሳችና አርኪ የምንላቸው ነገሮች በሙሉ፣ ለሰው ልጆች ዓይን የሚያምሩ፣ ሰዎች ሰፍ የሚሉባቸው፣ ልባቸውን፣ ሀሳባቸውን፣ ፍቃዳቸውን፣ ራሳቸውን የጣሉባቸው ነገሮች ላይ ሳይሆን ፍጥረት አንድ ናፍቆት አለው እያለ መጽሐፉ ይናገረናል።
ፍጥረት ናፍቆት አለው፣ ናፍቆት አለው፣ የሚናፍቀው ነገር አለ ብሎ ይናገራል። እስቲ አሜን በሉ ባካችሁ። እኔ አላውቅም ስለዚህ ነገር ስናገር ምን ያህል እንደምትናፍቁ፣ ምን እየናፈቃችሁ እንዳላችሁ አላውቅም። ሰው ሁሉ ግን ምን አለው? ናፍቆት አለው። ናፍቆት አለው አይደል? አዎ። የምትናፍቁት ነገር ዘርዝሩ ብላችሁ ምናልባት ልናድር እንችላለን። አንድ ሰው ራሱ የሚናፍቀውን ነገር ዘርዝርልኝ ብለው ማለት ነው። ሰው ሁሉ ምን የሚለው ነገር አለ? የሚናፍቀው ነገር አለ። ሰው ከናፍቆት ውጪ አይደለም። ይናፍቃል፣ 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 ይናፍቃል። የሚናፍቀው ነገር አለ። ብዙ ግለሰቦች ብዙ ነገር ይናፍቃሉ። ነገር ግን እዚህ ላይ ስንመለከት የፍጥረት ናፍቆት መዳን እንደሆነ፣ የፍጥረት ናፍቆት መለወጥ እንደሆነ፣ የፍጥረት ናፍቆት መታደስ እንደሆነ፣ የፍጥረት ናፍቆት መፈወስ እንደሆነ ነው የምናየው። ምን ይላል? የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ምን ይላል? ይጠባበቃል ይላል። ስለዚህ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃል። ልጆች የሉም ወይ? አንዳንዶቻችን ሰባት ልጆች፣ አንዳንዶቻችን አንድ አባት ነግረውኛል፣ የወለድኩት 110 ልጅ ነው ብለው። ከስንት እንደሆነ እናንተ እንግዲህ ማስላት ትችላላችሁ። ማባዛት መቀነስ ከኔ የተሻለ ስለምትችሉ ማለት ነው። እና 110 ልጆች የሉም እንዴ? ልጆች እኮ ምን ብለዋል? ሞልተዋል። አንዳንዶቻችን ቤት እንግዲህ 110 ልጆች አሉ ማለት ነው። አንዳንዶቻችን ቤት ሰባት አሉ። አንዳንድ ቤት አምስት፣ አንዳንድ ቤት ሶስት፣ አንዳንድ ቤት ሁለት፣ አንዳንድ ቤት አንድ አሉ አይደል እንዴ? ታዲያ ፍጥረት እንዴት ልጆችን ይናፍቃል? ልጆች ላይ ልቡን ለምንድን ነው ፍጥረት የጣለው? ሰፍ ብሏል እኮ ፍጥረት። ልጆች ላይ ነው የሚፈልገው። ምንድን ነው? ልጆች ነው የሚፈልገው። የሰው ችግር አለ እንዴ? እሺ፣ መልሱን ለእናንተ ተዋለሁ። ግን ፍጥረት ማንን ነው የሚፈልገው ይላል? የእግዚአብሔርን ልጆች። የእግዚአብሔር ልጆች እነማን ናቸው? የእግዚአብሔር ልጆች የሚባሉት በደሙ የተገዙ፣ በክርስቶስ ደም የተገዙ፣ በብር በወርቅ ሳይሆን በከበረው የክርስቶስ ኢየሱስ ደም ምን ያላቸው? የገዛቸው፣ ማለት ደሙን ያፈሰሰላቸው፣ የደም ዋጋ የተከፈለላቸው፣ ክርስቶስ ኢየሱስ የሞተላቸው፣ ክርስቶስ ሞቶልኛል ብለው ክርስቶስ ኢየሱስን የወሰዱት፣ ክርስቶስን የራሳቸው ያደረጉ ማለት ነው። ክርስቶስ ኢየሱስ በደሙ ዋጅቶኛል፣ ገዝቶኛል ብለው ክርስቶስ ኢየሱስ እንደዋጃቸው፣ እንደገዛቸው፣ የራሱ እንዳደረጋቸው በትክክል ምን ያላቸው? የገባቸው የእግዚአብሔር ሴትና ወንድ ልጆች። እስቲ አሜን በሉ። የሆነ ቼኩቬራ ይነሳና ነፃ ያወጣኛል እያሉ ምን አይሉም፣ አይጠብቅም ፍጥረት። ወይም እነ ማኦ ሴቶንግ ቻይናን ለዚህ ነገር ያበቁ፣ እነ ማኦ ሴቶንግ ቻይናን ለዚህ ነገር ያበቁ ናቸው። ወይም አሜሪካንን ለዚህ ነገር ያበቁ እነ አብርሃም ሊንከን፣ ሌሎችም ታላላቅ የሆኑ ደግሞ እነ ጆን ኤፍ ኬኔዲ፣ በዓለም ላይ ያሉ ትልልቅ ፕሬዚዳንቶች እንደነ ሶቅራጥስ ያሉ ፈላስፋዎች፣ በጣም የተማሩ፣ የሰለጠኑ፣ የተመራመሩ፣ በጣም ብዙ ደረጃ በእውቀታቸው የሄዱ፣ ወይም እንደነ ዩሪ ጋጋሪን ጨረቃ ላይ የመጠቁ፣ በሰማይ የናኙ፣ ሰማይን ዳሰው፣ ሰማይን ጎብኝተው ወደ ምድር የመጡ፣ አሁን እነዚህ ሰዎች አይደለም። እነዚህ ሰዎች ቀላል ሰዎች ናቸው እያልኩ አይደለም። በጣም ከባድ ሰዎች ናቸው። አእምሯቸው በጣም ትልቅ ነው። ከምድር አልፈው ሰማይ ዘልቀው ብዙ ጠጠርና አሸዋ ከሰማይ ይዘው የመጡ ናቸው። እነ ዩሪ ጋጋሪን በሰማይ ደርሶ ሲመለስ ምንድን ነው ያገኘው ሲባል ያው እነዚህን ጠጠር አለ። ለምን ትቀልድብናለህ? ይሄ ጠጠርማ እዚህ ወንዝ አለ አይደለም አሉት። እዛ ድረስ መሄድ ለምን አስፈለገ? ስለዚህ አሁን ፍጥረት ማንን ይናፍቃል? እስቲ አሜን በሉ እባካችሁ። አሜን። የእግዚአብሔር ልጆች፣ የተለወጡ ልጆች፣ የተቀየሩ ልጆች፣ የታደሱ ልጆች፣ እግዚአብሔርን የሚመስሉትን ልጆች፣ እግዚአብሔርን የሚፈሩትን ልጆች፣ እግዚአብሔርን የሚያከብሩትን ልጆች፣ እግዚአብሔርን የሚወዱትን ልጆች፣ እግዚአብሔርን የሚያመልኩትን ልጆች፣ እግዚአብሔር እግዚአብሔር የሚሸቱ ልጆች። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ። በጣም ውድ ናቸው። በጣም ብርቅዬ ናቸው። እንኳን ለሰው ለእግዚአብሔር ራሱ አጓጊዎች ናቸው። እንኳን ሰው እግዚአብሔር ምን ይላቸዋል? ይናፍቃቸዋል፣ ይፈልጋቸዋል። እነሱን ለማየት እግዚአብሔር ራሱ ሰፍ ይላል። በመጽሐፍ ቅዱስ ላይ ትመለከታላችሁ የእግዚአብሔር ልጆች ምን አይነት ሕይወት እንዳላቸው፣ ምን አይነት ክብር እንዳላቸው፣ ምን አይነት መሰጠት እንዳላቸው፣ ምን አይነት ሰላም እንዳላቸው፣ ምን አይነት ብርሃን እንደሚከተላቸው፣ ምን አይነት የሰማይ እውቀት፣ የሰማይ ጥበብ፣ የሰማይ ጸጋ፣ የሰማይን ኃይል ተሸክመው እንደሚሄዱ ትመለከታላችሁ። በመጽሐፍ ቅዱስ ላይ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። በጣም አስደናቂ አስደናቂ ሰዎች አሉ። እነዚህን ሁሉ አሁን ልዘረዝር አልችልም። ነገር ግን በጣም ብርቅዬ ናቸው። ሄዳችሁ ክፍሉን በኋላ ነግራችኋለሁ፣ ማንበብ ትችላላችሁ። በጣም ብርቅዬ ናቸው። በመጽሐፍ ቅዱስ ላይ በጣም ብርቅዬ ናቸው። ለእግዚአብሔር ብርቅ ናቸው። በምድራቸው ለሚኖሩ ሰዎች ብርቅ ናቸው። ለሀገራቸው ብርቅ ናቸው። ለነገስታቶች ብርቅ ናቸው። ለመሪዎች ብርቅ ናቸው። በጣም ውድ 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 የሚባሉ ናቸው። ዋጋቸውም ራሱ በጣም ውድ ነው። የክርስቶስን ደም ነው የሚያክለው። እስቲ አሜን በል እባክህ። እስቲ የገባው ሰው አሜን ይበል። እስቲ አሜን በሉ። በብር ያልተገዙ፣ በወርቅ ያልተገዙ፣ በክርስቶስ ኢየሱስ ደም የተገዙ ናቸው። እስቲ አሜን በሉ። ከብሉይ ኪዳን ማየት ትችላላችሁ። እነ ዳንኤል ብርቅዬ ሰዎች ነበሩ። ሲመሰከርላቸው እንዲህ ተብሏል። የአማልክት መንፈስ ያረፈባቸው፣ ጥበብን የተሞሉ፣ ማስተዋልና ብልሃትም እውቀትም ያላቸው፣ የተሰወረ ነገር የሚያዩ ይላል። የተሰወረ ነገር የሚያዩ፣ የተቋጠረ ነገር ምን የሚሉ፣ የሚፈቱ። እስቲ አሜን በሉ እባካችሁ። ዳንኤል በኖረበት ዘመን ሶስት ነገስታቶች ተፈራርቀዋል። የሶስቱም ነገስታቶችን እንቆቅልሽና ጥያቄ ሲመልስ ነበር። እስቲ አሜን በሉ እባካችሁ። ዳንኤል ምንድን ነው? ውድ ነው። ዳንኤል ብርቅ ነው። ምናልባት በ1000 ዓመት አንድ ሰው እንደዚህ አይነት ሰው ሊገኝ ይችላል። በ500 ዓመት አንድ ሰው ሊገኝ ይችላል። ምናልባት በ100 ዓመት አንድ ሊገኝ ይችላል። እንደዚህ አይነት ሰዎች ናቸው። እግዚአብሔር ልቡ ያረፈባቸው፣ እግዚአብሔር የሚተማመንባቸው፣ የሚወራረድባቸው ማለት ነው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። ኢየሱስ ጌታ ነው። ለዘመኑ ነገር ልባቸው ሰፍ የማይል፣ ራሳቸውን ለዚህ ዓለም አሳልፈው የማይሰጡ፣ ለእግዚአብሔር ለመኖር የጀገኑ፣ የጨከኑ፣ የቆረጡ እነዚህ ሰዎች ዓለም ትጠብቃለች። ዓለም ትጠብቃለች። በዓለም ያሉ ሕዝቦች ሁሉ ይጠብቃሉ። እነዚህ የእግዚአብሔር ልጆች ምን ይላሉ? ይገለጣሉ እያሉ ይናፍቃሉ። እነዚህ የእግዚአብሔር ልጆች ሲገለጡ በፊት እነ ዳንኤል እንዳዳኑ፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ ትውልድን እንዳዳኑ፣ እነ ዮሴፍ እንዳዳኑ፣ እነ አስቴር ትውልድን እንደታደጉ፣ ትውልድን እንዳዳኑ፣ ያዳኑት ዝም ብለው አይደለም፣ ነፍሳቸውን ሰጥተው ነው። ወደ ንጉሥ እገባለሁ፣ ብሞትም እሞታለሁ፣ ብጠፋም እጠፋለሁ፣ ብኖርም እኖራለሁ። ነገር ግን ይሄን ትውልድ ለማዳን ነፍሴን አሳልፌ ምን እላለሁ? እሰጣለሁ። እኔ በሕይወት እያለሁ ትውልዴ አይሞትም፣ ሕዝቤ አይሞትም፣ ጭዳ አይሆንም፣ አይታረዱም ብላ ራሷን መስዋዕት አድርጋ ያለ ሕግ ማለት ነው። ንጉሱ ዘንጉ ቢዘረጋ እሰየው፣ ባይዘረጋም ግን ለሕዝቤ መስዋዕት እሆናለሁ ብላ ወደ ንጉሥ ገባች ተወራርዳ። አጠገባችሁ ያለውን ሰው ጨብጡት፣ ተወራርደህ ኑር በሉት። ከኖርክ አትሽመድመድ በሉት፣ እባክህ እጅ አትስጥ በሉት፣ አትልፈስፈስ በሉት፣ አንተ የእግዚአብሔር ልጅ ነህ በሉት። እስቲ ሃሌሉያ። ማንን ነው የሚጠብቁት? የሆነ ፕሬዚዳንት አይደለም የሚጠብቀው ትውልድ። ትውልድ የሆነ ፕሬዚዳንት፣ የሆነ ነገስታት፣ የሆነ ቅድም እንደነገርኳችሁ ፈላስፋ አይደለም የሚጠብቀው፣ ወይም በብዙ አይነት ቋንቋ የሚናገር የሆነ ሰውዬ አይደለም የሚጠብቀው፣ ወይ ንግግር የሚችል ሰው አይደለም የሚጠብቀው፣ ወይም በሆነ ቴክኖሎጂ የሚያስገርም የሚያስደንቅ ሰው አይደለም ትውልድ የሚጠብቀው። ትውልድ የሚጠብቀው፣ እስቲ አሜን በሉ ባካችሁ። አሜን። የእግዚአብሔር ልጅነቱ ገብቶት የሚንቀሳቀሰውን እሱን ይጠብቃል። እስቲ አሜን ይባላል። ረገጥ አድርግና እስቲ አሜን በል። አጠገባችሁ ያለውን ሰው እኔ የእግዚአብሔር ነኝ በሉት። እስቲ ድገሙና እስቲ እኔ የእግዚአብሔር ነኝ በሉት። እኔ የእግዚአብሔር ነኝ በሉት። እግዚአብሔርም የኔ ነው በሉት። እኔ እግዚአብሔርን አውቀዋለሁ በሉት። እግዚአብሔርም እኔን ያውቃል በሉት። ሃሌሉያ ሃሌሉያ። አያስቀናም? የሚቀን የምን የሚል ሰው፣ የሚናፈቅ ሰው። ዳንኤል በገባበት ሁሉ ሶስት ነገስታቶች በነገሱበት ዘመን ሁሉ ምን ነበረ? ተፈላጊ ነበረ፣ ብርቅ ነበረ፣ ርካሽ አልነበረም፣ ውድ ነበረ። የሰራዊት ጌታ እግዚአብሔር ውድ ሊያደርግሽ መጥቷል። መንቃት አለብህ። ውድ ሊያደርግህ መጥቷል። ውድ ሊያደርግሽ መጥቷል። ብርቅ ሊያደርግህ መጥቷል። ብርቅ ሊያደርግሽ መጥቷል። ኢየሱስ ያድናል። ኢየሱስ ጌታ ነው። የሆነ ኮልኮሌ የለኝም፣ ይሄ ነገር እኮ የለኝም፣ ይሄ ነገር እኮ የለኝም እያልክ ራስህን አናሳ አድርገህ መመልከት የለብህም። ዛሬ አናሳ የሚያደርግህን መንፈስ በኢየሱስ ስም እኔ እመታዋለሁ። እስቲ አሜን በሉ እባክህ። የሚያጎል የሚቀንስ ትንሽ አድርጎ አንተን የሚያሳይ ይሄ የጣቋር የጅኒ መንፈስ በኢየሱስ ስም ወጋው። እስቲ የኔ ዋጋ የክርስቶስ ደም ያክላል በሉ እስቲ። ውድ ነኝ በሉ እባክህ። ውድ ነኝ በሉ እስቲ። ርካሽ አይደለሁም በሉ እባክህ። አንዳንድ ሰው ብር ስለሌለው፣ ቅድም ዘማሪው ሲዘምር ነበረ፣ ሲናገርም ነበር፣ ሲተነብይ ነበር። ብር ስለሌለው፣ ወርቅ ስለሌለው፣ የሆነ ኮልኮሌ ስለሌለው፣ የሆነ ነገር ስለሌለው፣ ድንጋይ ስለሌለው፣ እንጨት ስለሌለው ራሱን አኮስሶ በጣም ትንሽ አድርጎ ነው የሚያየው። ግን አንተ የክርስቶስ ኢየሱስ የደም ዋጋ ነህ። እስቲ አሜን በል እባክህ። የምታክለው የክርስቶስ ኢየሱስን ደም ነው። እስቲ አሜን በል እባክህ። አሜን። ዘማሪው ምንድን ነው ያለው? ዋጋዬ ከፍተኛ ነው። እስቲ አሜን በሉ እባካችሁ። ዋጋ ከፍተኛ ነው። ሊነቅፍህ የሚችል፣ ሊተችህ የሚችል፣ ሊንቅህ የሚችል፣ አታስፈልግም የሚል፣ አትጠቅምም የሚል፣ አትረባም የሚል፣ የሚያንጓጥጥ፣ ኧረ በኢየሱስ ስም ተሰበረ። እስቲ ተሰበረ በል እባክህ። ተወግዷል በል እባክህ። ኢየሱስ ጌታ ነው። የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ምን ይላል? ይጠባበቃል። እስቲ አሜን በሉ። አሜን፣ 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 አሜን። እስቲ አሜን በሉ እባካችሁ። ፍጥረትን ምን እያሉ ነው? እየተጠባበቀ ነው። ፍጥረት እየተጠባበቀ ነው። እስቲ አሜን በሉ እባካችሁ። በአብርሃም እንዳዳነ ማለት ነው፣ በይስሐቅ እንዳዳነ፣ በያዕቆብ እንዳዳነ ከመጀመሪያም ጀምሮ እስቲ አሜን በሉ እባክህ። ፍጥረትን ሲያድን የነበረው እግዚአብሔር አምላክ፣ በፍጥረት ላይ ያለውን ትውልድ ሲያድን የነበረው እግዚአብሔር አምላክ በልጆቹ ነው። እስቲ አሜን በል እባክህ። በብሉይ ኪዳንም በራሱ ልጆች ነው። እስቲ አሜን በል እባክህ። በዳዊት ሲያድን ነበረ። በሳምሶን ሲያድን ነበረ። ኧረ ኢየሱስ ጌታ ነው። በኤልያስ ሲያድን ነበር። በኤልሳዕ ሲያድን ነበረ። አሁንም በጌታ በኢየሱስ ክርስቶስ ስምና ስልጣን በአንተ ያድናል፣ በአንቺ ያድናል፣ በእናንተ ያድናል። እስቲ አጨብጭቡ ለጌታ ክብር። ኢየሱስ ክርስቶስ ጌታ ነው። አሜን። በጣም ብዙ ነገር ነው ያዘጋጀሁት፣ ግን ትንሽ ነገር ነው ለእናንተ የምነግራችሁ የሚጠቅማችሁ ይሄ ስለሆነ እስቲ አሜን በሉ እባካችሁ። አሜን። እናንተ ምን እያላችሁ ነው? እኔ እኮ ለራሴ ምን አልልም አልበቃም፣ ለራሴ ምን አልልም አልበቃም እያላችሁ ነው። ፍጥረት ግን ሰፍ ብሎ ምን እያላችሁ ነው? እየጠበቃችሁ ነው። የእግዚአብሔርን ልጅ ፈርዖን ሲጠብቀው ነበር። መጽሐፍ ቅዱስ ላይ ስትመለከቱ የእግዚአብሔር ልጅ ዮሴፍ መጥቶ ነው ፈርዖንን ያዳነው። እስቲ አሜን በል እባክህ። አየህ፣ የእግዚአብሔርን ልጅ ፈርዖን በዓለም ላይ አለ የተባለ ነገስታቶች፣ ንጉሱ ፈርዖን፣ ዓለምን የሚያንቀጠቅጠው ፈርዖን ማንን ይጠብቅ ነበረ? ዮሴፍን ይጠብቅ ነበረ። እነ ናቡከደነጾር ዳንኤልን ይጠብቁ ነበር። ዳንኤልን ይጠብቁ ነበር። እነ ዳሪዮስ ዳንኤልን ይጠብቁ ነበር። ዳንኤል ካልመጣ መዳን የለም። አጠገብ ያለውን ሰው ነካ አድርገውና ለዘላለም የሚያድነው እኮ በአንተ ነው በለው። መድኃኒት እኛ ውስጥ እንዳለ እናውቃለን ወይ? ፈውስ እኛ ውስጥ እንዳለ እናውቃለን ወይ? በረከት እኛ ውስጥ እንዳለ እናውቃለን ወይ? የበረከት ራስ የሆነ፣ የበረከት ምንጭ የሆነው፣ የፈውስ ምንጭ የሆነው፣ የጸጋ ምንጭ የሆነው የሰራዊት ጌታ እግዚአብሔር በአንተ ውስጥ አለ። በአንቺ ውስጥ አለ። እስቲ አሜን በሉ እባካችሁ። ራስህን ጣል ጣል ማድረግ የለብህም። ራስሽን ጣል ጣል ማድረግ የለብሽም። ምንድነህ? ምንድነህ? ልጅ ነህ። አሜን። የፍጥረት ናፍቆት መች ይገለጣሉ የእግዚአብሔር ልጆች? በሽታችንን ከኛ ላይ መች ይመቱልናል? መች ይገለጣሉ የእግዚአብሔር ልጆች? ፖለቲካውን መች ይፈውሱታል? መች ይገለጣሉ የእግዚአብሔር ልጆች? ሕይወታችንን መች ነው የሚያድኑት? ነገራችንን መች ነው የሚያስተካክሉት? መች ነው ከገባንበት ሱስ የሚያወጡን? ከገባንበት ኃጢአት የሚያወጡን? ከገባንበት ጨለማ፣ ከገባንበት ሞት የሚያወጡን መቼ ነው እያሉ ፍጥረት እናንተ ምን ይላል? ይጠባበቃል። እስቲ አሜን በል እባክህ። ግድ የለም፣ ኑሮ መጥቷችሁ ሊሆን ይችላል። በሽታ መጥቷችሁ ሊሆን ይችላል። አለመከናወን አግኝቷችሁ ሊሆን ይችላል። የተለያየ አይነት ፈተና ተደራርቦባችሁ ሊሆን ይችላል። እግዚአብሔር ግን በአንድ ቀን ይሄን ሁሉ ይገለብጠዋል። በአንድ ቀን ከህይወታቸው ያንከባልለዋል። እስቲ አሜን በሉ። አንተ ወደዚህ ምድር የመጣኸው ለአንተ ሳይሆን ፍጥረትን ለመታደግ ነው። ፍጥረትን ለማስመለጥ ነው። ፍጥረትን ለማዳን ነው። ፍጥረትን ነፃ ለማውጣት ነው። የፍጥረትን ቀንበር ለመስበር ነው። ፍጥረት ከታሰረበት ለመፍታት ነው። ፍጥረትን ለመቤዠት ነው። ፍጥረትን ለመታደግ ነው። እረ ኢየሱስ ክርስቶስ ጌታ ነው። አሜን። እችን ብቻ እንድታውቁ ነው። ይህን ሰፊ ሀሳብ በዚህ ጊዜ ጨርሳለሁ ብዬ አይደለም። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። ለምን? ፍጥረት ለከንቱነት ተገዝቷል። ለከንቱነት ባሪያ ሆኗል። እና ከዛ ከጥፋት ባርነት ዋጅታችሁ፣ ክርስቶስ ኢየሱስ እንደዋጀ እናንተ ዋጅታችሁ፣ ክርስቶስ እንዳዳነ አድናችሁ ለእግዚአብሔር ልጆች ወደሚሆን ክብር ትውልድን እንድታመጡ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በክርስቶስ ኢየሱስ በኩል የትውልድ መድኃኒት አድርጎ አስነስቷችኋል። ክብር ለኢየሱስ ይሁን። ቆመን እንጸልያለን።